በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ዝግጅት ግንቦት 12 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖት በዓል ስለምን ይከበራል? ፍስሐ ጽዮን የተባለው ስማቸውን ተክለ ሃይማኖት በሚል የቀየረላቸው ማን ነው? የመንፈስ ልጆቻቸውን ግንቦት 12 ቀን እንዲሰበሰቡ አባታችን ስለምን አዘዙ? የሚሉና ሌሎች ጥያቄዎች በዚህ ቪዲዮ ምላሽ ያገኛሉና ተከታተሉ። ጻድቁ አባታችን ተክለ ሃይማኖት በአምላክ ፈቃድ በሊቀ መላእክት ቅዱስ ሚካኤል ብስራት ከአባታቸው ከካህኑ ጸጋ ዛብና ከእናታቸው ከቅድስት እግዚአርያ ታኅሳስ 24 ቀን 1212 ዓ.ም ተወለዱ። ወላጆቻቸው ስማቸውን ፍስሐ ጽዮን በማለት አወጡላቸው። በተወለዱ በሦስተኛው ቀን እሁድ ከጠዋቱ 3 ሰዓት ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የሥላሴን ስም ጠርተው አመስግነዋል። በተወለዱ በ15 ዓመት ዕድሜያቸው ዲቁናን፣ በ22 ዓመታቸው ቅስናን ከግብፃዊ ጳጳስ ከአባ ቄርሎስ ተቀብለዋል። ከዕለታት በአንዱ ቀን አባታችን ወደ ጫካ ላድን ሄደው ሳለ ሊቀ መላእክት ቅዱስ ሚካኤል ግሩም ድንቅ የሆነ ልብስ ለብሶ ታያቸው። አባታችንም እንደዚህ ባለ ገናንነት የማይህ ጌታዬ ማነህ አሉት። ቅዱስ ሚካኤልም ዘወትር የምጠብቅህ ካንተ የማልለይ እናትንና አባትንም ስላንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። እንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ። እነሆ እግዚአብሔር ጽኑ ሥልጣን ሰጥቶሃልና ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህንን ሲያነጋግራቸው ጌታችን ኢየሱስ ክርስቶስ በሥጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ንሳ መንፈስ ቅዱስ ብሎ የሹመትን ሀብት አሳደረባቸው። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝን አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝን አባቴንም እምቢ ማለቱ ነው። ይህንን ሥልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም ሹመትን የተቀበለ ጳጳሱ ትሾምና ትሽር ትተክልና ትነቅል ዘንድ ሥልጣንን ሰጠ። ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ እገልጽ ዘንድ ነው እንጂ ሐዋርያት ወዳልደረሱባት ሕዝብ በመምህርነት እልክ ዘንድ በሚካኤል ቃል አዲስ ስም አወጣሁልህ። አንተም በማናቸውም ሥራ ከነሱ አታንስም፣ አዲስ ሐዋርያ አድርጌሃለሁና ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ሥራ ሁሉ ረዳት ይሁንህ። ሁል ጊዜ ከአንተ አይለይም። በምትሄድበትም ጎዳና ሁሉ እርሱ መሪ ይሁንህ። እኔም ባለ ዘመንህ ሁሉ አልለይህም ብሎ ሰላምታ ሰጥቷቸው አረገ። ከዚያች ቀን ጀምሮ ሀብተ ኃይልን የተመሉ ሆኑ። ከዚያም ወደ ቤታቸው ተመልሰው ያላቸውን ንብረት ሁሉ ለቤተ ክርስቲያን ለነዳያን ሰጥተው ጨረሱ። ከዚያም አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያት በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብለው ቤታቸው እንደተከፈተ ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚህ በኋላ በእግዚአብሔር ፈቃድና ትእዛዝ ወደ አማራ ሳይንት ወሎ በመሄድ ሥርዓተ ምንኩስናን ከአባ በጸሎተ ሚካኤል ገዳም ገብተው ለ10 ዓመታት የእርድና ሥራ በመስራትና ገቢረ ተአምራትን በማሳየት ያለውን መለኮታዊ ትእዛዝ በተግባር አሳይቷል። አባ ኢየሱስ ሞዐ ወደሚገኝበት ገዳም ሐይቅ እስጢፋኖስ በቅዱስ ሚካኤል መሪነት ሐይቁን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቲቱ በመግባት የምንኩስናን ተግባራቸውን በመቀጠል በግብረ ሐዋርያትና በወንጌል የተናገረውን የእርድናን ተግባር የአገልግሎትና ትሩፋት ሥራ ከፍጻሜ አድርሷል። በአባ ኢየሱስ ሞዐ እጅም የንጽሕና ምልክት የሆነውን የምንኩስናን ቀሚስ ተቀብሏል። ከዚህ በኋላ አንድ ወር ሙሉ ዳዳ በተባለ ስፍራ ይመለክ የነበረውን 75 ክንድ ዘንዶ በጸሎተ ኃይል በታምራት ገለውታል። አርባዕቱ እንስሳ በኪሩቤልና በሱራፌል ስም ቤተ ክርስቲያን አንጸው ታቦተ ሕግ አስገብተዋል። ከሴቶችና ከልጆች ሌላ 3000 በጣዖታት የሚያመልኩ ወንዶችን መልሰው አጥምቀው አቁርበዋል። ከ1267 እስከ 1289 ዓመተ ምህረት በደብረ ሊባኖስ ካለችው ገዳመ አስቦ ዋሻ በመግባት 8 ጦሮችን ሁለቱን በፊት ሁለቱን በኋላ ሁለቱን በቀኝ ሁለቱን በግራ አስተክለው እጆቻቸውን በትምህርተ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀሉን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን 1269 ዓ.ም አንዲቱ የእግራቸው አገዳ ተሰብራለች። ደቀ መዛሙርቱም የመንፈሳዊ አባታቸውን ስባረ አጽም አክብረው በስርዓት አኑረውታል። እግራቸው እስኪሰበር የቆዩባቸው ዓመታት በቁጥር 22 ናቸው። በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት የአገዳ እግራቸው ስትሰበር ዕድሜያቸው 92 ዓመት ሆኗቸው ነበር። በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትምህርት ሌትና ቀን እንቅልፍ በዓይናቸው ሳይዞር እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ከሰባቱ ዓመታት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ ነበር። በዚህ ጊዜ ውስጥ ጌታችን ተገልጾ በሰው እጅ የማይለካውን ይህንን የመንግሥት አዳራሽ ውሰድ በማለት የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግሥት ልብስ አልብሷቸዋል። በመስቀል ምልክት የተጌጡት ሰባት የሕይወት አክሊላት ስለ ቀናች ሃይማኖት፣ ሃይማኖትን ለማስተማር መላዋን ኢትዮጵያን ስለመዞር፣ ከአረማውያን ሕዝብ ጋር በሃይማኖት ስትታገል ደምን ስለማፍሰስ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳን ቦታዎችን ስለመሳለም፣ በ7 ዓመታት ቁመት የአንዱ አገዳ እግር ስለመሰበሩ፣ ስለ ብዙ ጾም፣ ጸሎት፣ ስግደት፣ ስለ ልብ ንጽሕናና ቅድስና ብሎ አቀዳጅቷቸዋል። ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ በዚህ ዓለምም ሆነ በወዲያኛውም ፍጹም ዋጋ ፍጹም ክብር እንደሚሰጣቸው ጌታ ቃል ኪዳን ገብቶላቸው በመጨረሻም ለ10 ቀናት በሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆቻቸው ከነገሩ በኋላ ነሐሴ 24 ቀን በክብር አርፈዋል። በከበረች ዕረፍታቸው ከዚህ የሚከተለውን የሃይማኖት ኑዛዜ አውርሰዋል። ልጆች አታልቅሱ፣ ነገር ግን የሽማግሌውን የአባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ዓለም እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያንም ሌትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንጹሕ ሥጋና ጾምን ውደዱ። ልጆቼ ሆይ ትሩፋትን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማቾች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የሥጋን ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆቼ ሆይ ሰላም ለእናንተ ይሁን። እንግዲህ ወዲህ ተሰናበትኳችሁ። የእግዚአብሔርም ማንም ከነዚህ ከተናናሾች ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሎ የተናገረውን መለኮታዊ ቃል ኪዳን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተቀብላ በግንቦት 12 ቀን ፍልሰተ አጽማቸው በታላቅ ደስታ ታከብራለች። ጊዜው ሲደርስ ለአበምኔቱ ለአባ ሕዝቅያስ ተገልጾ ጌታዬ የነገረኝን ተስፋ ሊፈጽም ጊዜው ደርሷል። በሩቅም በቅርብም ያሉ ደቀ መዛሙርቴን ሰብስበህ በ12 የአቡነ ተክለ ሃይማኖት ደቀ መዛሙርት በተለያየ ቦታ ቃለ ወንጌልን የሰበኩ ያስተማሩ፣ በነገስታቱ ፊት በጽናት የመሰከሩ ቅዱሳን ናቸው። ስጋዬን አፍልሱ፣ እኔም ከቅዱስ ሚካኤል ጋር እመጣለሁ። ምልክት ይሆን ዘንድ ስትገባ መብራቶችን አጥፉ፣ እኛ ስንመጣ ይበራል አሉት። እንዳሉትም ደቀ መዛሙርቶቻቸውን ከሩቅም ከቅርብም ሰብስቦ በዚህ ዕለት ስጋቸው ካረፈበት ከመካነ አሰቦ ጻድቁ አባታችን አቡነ ተክለ ሃይማኖት ቢገቡ እንደ ሽቶ መዓዛው አምሮ አግኝተው ተሸክመው ወደ ቤተ መቅደስ አመጡት። አባታችን አቡነ ተክለ ሃይማኖትም ከቅዱስ ሚካኤል ጋር መጥተው ከመንበሩ ተቀመጡ። ሲመጡም የጠፉት መብራቶች በርተው ተገኝተዋል። እኒያም በእልልታ በደስታ አጽማቸው ከእግረ መንበሩ ስር አኑረውታል። ጸሎታቸውና በረከታቸው ረድኤታቸውና ምልጃቸው በመላው ሕዝበ ክርስቲያን በቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አገልጋዮች ሁሉ አድሮ ይኑር ለዘላለሙ አሜን። ይህንን መንፈሳዊ አገልግሎት ለማጠናከር ቪዲዮውን subscribe፣ like እና share በማድረግ ሌሎች እንዲሳተፉ እንድታደርጉ እንጠይቃለን። ሰላም እግዚአብሔር ከእናንተ ጋር ይሁን። አሜን።